ጨዋታው ካለቀ በኋላም ከስቴዲየም ግቢ ውስጥ ከጸጥታ ኃይሎች ጋር ግጭት ውስጥ ገብቶ ነበረ እና ጥሩ አልነበረም።
ልክ እንግዲህ ድርጊቱ እንደተፈጸመ የነበረው ነገር ዳኛውን ጎላ ተቆጠረች። ከዛ ፍጹም ማሊያውን አውልቆ celebrate ማድረግ ጀመረ። ልክ እሱ celebrate ማድረግ ሲጀምር ግን ግብ ጠባቂው በረከት አማረ በቀጥታ ኳሱን ይዞ ወደ ዳኛው ነበር ይሮጥ የነበረው። ከዛም አጠገቡ የነበሩት 9 ቁጥር ማናየ ፋንቱ፣ 21 ቁጥር በረከት ተሰማ፣ 5 ቁጥር አሳረ አለማየሁ፣ እንዲሁም በኋላ ላይ ቡድን መሪው ማሩ ገብረጻድቅና ዋለልኝ ገብሬ ደግሞ ከኋላ እንደገና ተቀያሪ ተነስተው መጥተው ነበረ ይህንን ድርጊት የፈጸሙትና በአጠቃላይ ዳኞች safe ነን ወይም ደግሞ ምንም አይነት ነገር አይደርስብንም ብለው የሚያጫውቱባት አዲስ አበባ ነው። በአብዛኛው ዳኝነት ዓለም ላይ ያሉ ዳኞችን ስታናገር፣ ከጨዋታም በኋላ ያናገርናቸው ዳኞች እንደገለጹልን ከሆነ አዲስ አበባ ስቴዲየም ላይ ስናጫውት ከሌሎች ክልል ከተሞች ይልቅ እዚህ ደህንነት ይሰማናል የሚል ነገርን ያነሱ ነበረ። ስለዚህ ግን ይህ አዲስ አበባ ስቴዲየም ላይ መፈጠሩ በራሱ ደግሞ ትንሽ በጣም የሚያሳፍር ድርጊት ነው። ለምን ተፈጠረ የሚለውን ነገር እንመልከት። ወልዋሎ ዘንድሮ የመጣ ክለብ ነው። ሊጉን ሲመራ የነበረ ክለብ ነው። አሁን በወራጅ ቀጠና ውስጥ ከሚገኙ ክለቦች መካከል አንዱ ነው። ስለዚህ በክለብ ውስጥ ያለውን አለመረጋጋትን ጭምር የሚያመላክተን ነገር ነው። ከዛ ውጪ እየመጡልን ካሉ አስተያየቶችን መካከል ቡድኑ ወረደ ከሚባል ነው ቡድኑ ተቀጣ፣ ተቀጥቶ ወረደ ወደሚል ጉዳይ ፍላጎትም ስለነበራቸው ነው የሚል ነገርም እየተነሳ
መበጥበጥ እንደ ፕላን እንደ እቅድ እያዘ እንደ ለመበጥበጥ ለምን እግር ኳስ ሜዳ መግባት አስፈለገ? ሌላ ብዙ ቦታ ለመበጥበጫ አለ። ግን ከዛ ይልቅ አሁን ይሄ መጨረሻው አይደለም፣ የመጀመሪያውም አይደለም። ነገ እንደማይፈጠር፣ ነገ ወዲያ እንደማይፈጠር ምንም ማረጋገጫ የለንም። ትላንት ተፈጥሯል፣ ከትላንት በፊት ተፈጥሯል፣ ሁሉም ቦታ ላይ ተፈጥሯል። እንዴት እናስቆመው? እንዴት እናስቆመው? ለምን እንደዚህ ተፈጠረ? የተፈጠረበት የተለያዩ ብዙ ምክንያቶች አሉ። ከምንም በላይ ግን አሁን በድፍረት መናገር እንችላለን። እስካሁን ደጋፊዎቻችን ላይ ነበረ ብዙ ነገር ስንል የነበረው። አሁን ይህን ያክል ሚሊዮን ብሮችን እያፈሰስን፣ ይህን ያክል ብዙ ብዙ ተቋማትን ግለሰቦችን ተቸግሮ ነው ወደ ውድድር የሚገባ። እንደዚህ የሚያደርጉት እና ብዙ ሰዎችን የሚወክሉ ክለቡን የሚመሩት ሰዎች ምን ያክል ለእግር ኳሱ ወይም ለስፖርቱ ባዳ እንደሆኑ፣ ስፖርቱ እንዳልገባቸው በደንብ የሚያሳይ ነው። መሸነፍ ማሸነፍ፣ ለአንተ በጎ የሆነ ወይም ለአንተ በጎ ያልሆነ የዳኝነት ውሳኔ በየትኛውም የእግር ኳስ ዓለም ውስጥ ያለና የሚኖር ጉዳይ ነው። ይሄኛውን ነገር የምታስተናግድበት መንገድ ስፖርቱ በትክክል ገብቷል ወይስ አልገባህም የሚለውን ነገር በደንብ ያሳያል። ትላንት የተፈጠረውን incident እናንሳና እኔ በመጀመሪያ የምጠብቀው ነገር አሁን የክለቡን ውሳኔ እጠብቃለሁ። እውነት እንዲህ ያደረጉትን የቡድን መሪ፣ የአጠቃላይ የወልዋሎን ሕዝብ፣ እንደገና በዚህ ክለብ ዙሪያ እንግዲህ ድጋፋቸውን ለመስጠት የተሰባሰቡ ደጋፊዎችን የሚወክል ግለሰብ ነው። በእንዲህ ደረጃ ነው እንዲታወቅ የሚፈለገው። እግር ኳስ ስፖርት እንዲህ አይነት ስፖርት አይደለም። ዱላ መማታት የሚፈቀድባቸው ስፖርቶች አሉ። በዛ ደረጃ መሳተፍ ይቻላል። ግን በዚህን ያክል ደረጃ የሚሳተፍ ቡድንን የሚወክለው ሰው ይሄ ነው ወይ? እኔ ከክለቡ ይሄ ተግባር ክለቤን አይወክልም፣ የቆምንለትን ዓላማ አይወክልም በሚል መጀመሪያ እኚህ ግለሰብ ላይ የሚወስነው ውሳኔ ማየት በጣም ያጓጓኛል።
በነገራችን ላይ በወቅቱ እዛ ይህን ድርጊት ሲፈጽሙ ቡድን መሪው አቶ ማሩ ገብረ ጻድቅ የተወሰኑ ጥቂት የጸጥታ አካላት አሰልጣኙ እንትን ዳኛውን መጀመሪያ የማዳን ስራ ነው የሰሩትና የመከላከያ ተጫዋቾችን መጥተው የማገላገል ስራ ሰሩ። ከዛ በኋላ ሰውየውን አልያዟቸውም እና ለምንድን ነው ያልያዟቸው እያል ነበር። ጭራሽ ትራኩ ላይ ይመለሱና ተመልሰው ሄደው ድጋሚ ለመደባደብ ይፎክሩ ነበረ። ስልክ አውጥተው ይደውላሉ ብዙ ቦታ ጸጥ ብሏቸው መጨረሻ ላይ በጸጥታ ኃይሎች ምሽት ላይ እዛ ስቴዲየም ውስጥ የነበረው ጋዜጠኞችም ሌሎች ተመልካቾች እንድንወጣና የወልዋሎ ተጫዋቾች እዛው እንዲቀሩ ከተደረገ በኋላ የቡድን መሪው ተይዘው አሁን በእስር ላይ ነው የሚገኙትና የክለቡ አሁን ኃይሌ እንደጠቀስከው የክለቡን አቋም መስማት እንፈልጋለን ብላልና ዛሬ ስብሰባ አላቸው 4 ሰዓት ላይ በቡድን መሪው ላይ ቅጣት እንደሚያስተላልፉና ይህንን ደግሞ ለሚዲያው በይፋ እንደሚያሳውቁ አራት
አንደኛው
የመጀመሪያው ነገር አንድ ነገር ግን እናንሳ ኃይሌ፣ በተለይ ክለቡ
ቡድን መሪው ላይ ትላንት first half ላይ ራሱ ወደ መልበሻ ክፍል ሲገቡ ይቺ አመልካች ጣታቸውን ወደ ዳኛው እየጠቆሙ የማስፈራራት አይነት ነገር በተደጋጋሚ ጊዜ ሲያስመለክቱ ነበር።
መሀል ሜዳ ድረስ ሄደው ዳኞቹ ሲወጡ ዳኞቹ እየወጡ ወደ መልበሻ ክፍል እየሄዱ ሄደው እቺ ጠርዟ ላይ ጠብቀው ዳኛውን አስፈራርተውት ወደ መልበሻ ክፍል ሲያመሩ በግልጽ የአዲስ አበባ ስቴዲየም ተመልካች እያያቸው ነበር።
አሁን እንደገና እናምጣ። ወልዋሎ ዘንድሮ የመጣ ክለብ ነው።
ወደ ኋላ ተመለስ ታሪኩን ስትመለከት በአዲግራት ነጋዴዎች፣ በአምስት ነጋዴዎች መካከል የተቋቋመ ክለብ እንደሆነ ከዚህ ቀደም የሰራነው ታሪክ አለ። ከሚለብሱት ማሊያ ጭምር ከአካባቢው መገለጫ ከሆነው ጠጅ ጋር ቢጫ ማሊያን የመረጡበት ምክንያት ጭምር ስናነሳ የነበረ ነው። ሊጉን አምና አልፈው የመጡበትን መንገድ፣ የነበራቸውን ጥረት፣ የነበራቸውን ጥንካሬ ስናነሳላቸው የነበረ ክለብ ነው። እንዴት ክለቡን ህዝባዊ ለማድረግና በተለይ በስቴዲየሞች ረብሻዎች እንዳይነሱ ይሰሯቸው የነበሩ ስራዎችን በስፋት ስናነሳ የነበረ ነገር ነው። የክለቡ መስራች ህይወታቸው ማለፉን ተከትሎ በቡድን ውስጥ የአዲስ አበባና የአዲግራት ኮሚቴ በሚል ለሁለት እስከ መከፈል ደርሶ ነበር። ከዛ በኋላ አሰልጣኙን አሰናበተ። በኋላ እንደገና አዲስ አሰልጣኝ ጸጋይን አመጣ። አሁንም ግን ከውጤት ቀውስ ውስጥ መውጣት አልቻለም። ወደ ፕሪሚየር ሊግ ለመምጣት ባደረገበት ጊዜ ጥረት ላይ ልክ እንደዚሁ በተመሳሳይ ቡድን መሪው የአንድ ዓመት ቅጣት ተጥሎባቸው ነበር። ዳኛ ለመደብደብ ሙከራ አድርገው፣ ይህን ከፌዴሬሽን ያገኘነው መረጃ ነው። ሰለሞን ነው የሚባላሉ መሰለኝ ስማቸው እና የነበሩት አንድ ዓመት ቅጣት ተጥሎባቸው ነበር። ወደ ትናንቱ ድርጊት ስትመጣ ሁለት ሶስት ነገሮችን እናንሳ። በመጀመሪያ ደረጃ ይህ ክለብ ወይም ደግሞ እንደዚህ ልክ በፕሪሚየር ሊጉ የሚገኙ ክለቦች ከማዘጋጃ ቤት በጀት ጭምር ከፍተኛ ገንዘብ ነው የሚመደብላቸው። ይህንን ገንዘብ ላይ ደግሞ ያሉ የሚሰሩባቸውን ስራዎች በአብዛኛው በምንድን ነው የምትለው፣ ይሄ ማስረጃ ልታቀርብባቸው የማትችላቸው ግን በርከት ያሉ ነገሮች እንደሚፈጠሩና እንደሚፈጸሙ ግን ይገለጻል። ስለዚህ ይህ ክለብ የሚወርድ ከሆነ እነዚህ አይነት ገንዘቦች ይቀራሉ። ስለዚህ በዋነኝነት ይህን ክለብ በቦሌም በባሌም ማቆየትን አንደኛ እቅዳቸው አድርገው ይነሳሉ። ሁለተኛ ይህ ሁሉ ክለብ ገንዘብ ወጥቶበት ይህ ቡድን ለምን ወረደ የሚል ጥያቄም ይነሳል። ስለዚህ ሲነሳ ደግሞ አይ ተቀተን ነው እንጂ እኮ አቅቶን አይደለም ወደሚል ጥያቄ ምላሽም ደግሞ ታመጣል። ስለዚህ ሰበብ ለመፍጠር ይሄ እግር ኳስ ሶስት ነገሮች አሉ። በቃ ይህ እግር ኳስና እግር ኳስ ብቻ መሆኑን ያለመረዳት መቸለት በሊቨርፑልና በሮማ በኋላ ክሎፕ ያነሱትን ነገር ማንሳት ይኖርብናል። This is only football ነው በቃ ያሉት። ስለዚህ ይህ እግር ኳስ ነው። ቅድም ኃይሌም እንዳለው ማሸነፍ፣ መሸነፍ፣ አቻ መውጣት ያለበት ድርጊት ነው። ዳኛ ሊሳሳት ይችላል፣ ሆን ብሎ ሊሳሳት ይችላል፣ ሳያውቀው ሊሳሳት ይችላል፣ ወይም ደግሞ ተሳስቷል ብለህ ልታስብ ትችላለህ፣ ሳይሳሳትም ጭምር ማለት ነው። ግን የዳኛን ውሳኔ መቀበል፣ በጸጋ መቀበል የጨዋታው አንዱ አካል እኮ ነው። በቃ የጨዋታው አንዱ አካልን ልክ ተጫዋች ሲጎዳብህ ለምን ተጎዳ ብለህ አትደበድበውም አይደል? ምክንያቱም የጨዋታው አካል ነው ያ ድርጊት። ተጫዋች አጥቂ ጎል ሲስትብህ ለምን ሳትክ ብለህ ሌላ ነገር ውስጥ አትገባም እኮ፣ የተፈጠሩ ነገሮችን ብናቅም ግን ይህ የጨዋታው አካል ነው፣ ድርጊት ነው ብለህ ነው የምትወስድ። ስለዚህ የዳኛውን መሳሳት ወይም የዳኛውን ጥፋቶችን አብረህ እንደ ጨዋታው አካል ወስደህ መቀጠል ነው ትልቁ ነገር።
ዳኛ ሊሳሳት ይችላል። በቃ ሰው ነው። በ fraction of second ባየበት angle በደረሰበት ወቅት ነው የሚወስነው። እኛ አሁን በተደጋጋሚ ጊዜ ምስሉን ካየን በኋላ ነው 100% ጎል ነው፣ ስለዚህ በዚህ ደረጃ የሚያዳርስ ነገር አይኖርም ብለን ልንደመድም የቻልነው። ዳኛው ደግሞ የሚወስነው እንግዲህ በዚህ ቅጽበታዊ በሆነ መንገድ ነው። ግን ደግሞ ትላንት የነበረውን ዳኝነት ከተመለከትነው ጎሉ ለጸብ አያነሳሳም። ምክንያቱም ጎል ነው። Plus እንደው ምናልባት ዳኛውን እንውቀሰው ካል ጨዋታ ወደዚህ ነገር ከማምራቱ በፊት እጅግ በጣም ያስታምም ነበር ውሳኔዎችን። ምክንያቱም ስንመለከተው ነበር ጨዋታው ላይ በካርድ መቀጣት የነበረባቸው ልጆች ውሳኔውን የማያከብሩ፣ በጣም ፊት ለፊት የሚጋፈጡት፣ ለማስፈራራት የሚሞክሩ ተጫዋቾች ነበሩ። እነዚህን እንግዲህ ታግሶ መቆየቱ እንደ ጥፋት ልትወስደው ትችላለህ። ሕጉን አለመተግበሩ እንደ ጥፋት ልትወስድበት ትችል ይሆናል እንጂ እንደው ትላንት እዚህ ደረጃ ላይ የሚያደርስ ነገር በምንም ነገር አልተመለከትንም። ግን ዞሮ ዞሮ መቆሚያው ምንድን ነው? ወዴት ነው እየሄድን ያለ ነው? አሁንም የጽሞና ጊዜ አያስፈልገንም፣ የመነጋገሪያ ጊዜ አያስፈልገንም። እስኪ ቆይ እናቁመውና ሊጉን ለምን እንደቆመ እንኳን ቢያንስ እናስብ። በዚህ ሳምንት የፕሪሚየር ሊጉ አይከናወንም። ለምን? ምክንያቱም ዳኞች እየተደበደቡ ስለሆነ፣ ዳኞች ደህንነት እየተሰማቸው ስላልሆነ እንድናስብ እስኪ ጊዜ እንኳን ይሰጠን። ፌዴሬሽኑ በጣም እድለኛ ፌዴሬሽን ነው መቼም። ይሄ እኮ በወንጀልም የሚያስጠይቅ ነገር እኮ ነው። ደህንነቱን የማታረጋግጥበትን ውድድር ለምን ትመራለህ? ለምን አታስቆመውም? እርግጠኛ አሁን እኮ ደጋፊ ቢጎዳ፣ ዳኛ ቢጎዳ ኃላፊነቱን የሚወስድም አካልም እኮ የለም። ፌዴሬሽኑን አትከሰው መቼም የሆነ ሰው አንድ ነገር ቢሆን ወይም ደግሞ በዛ ደረጃ ላይ እንትን የምትለው ነገር አይደለም እና የጽሞና ጊዜ ያስፈልጋል።
ወደ ስቱዲዮ ከመግባታችን በፊት አንዳንድ የህግ ባለሙያዎችን ለማናገር ጥረት እያደረግን ነበርና በተለይ እንደዚህ አይነት ዳኛን መደብደብ ወይም መማታት በራሱ በመደበኛው የወንጀለኛ ሕግም ጭምር የሚያስቀጣ ጉዳይ ነው። ስለዚህ እንዲህ አይነት ቅጣቶች በመደበኛው ፍርድ ቤትም ጭምር ነው ሊታዩ የሚገባቸው። በፌዴሬሽን ቅጣት አንቀጽ ተጠቅሶ ቅጣት ይቀጣል። ከዛ አንቀጽ ሳይጠቀስ ቅጣት የሚነሳበት አይነት አካሄድ ነው አሁን እየተመለከትን ያለ ነውና ስትቀጣ አንቀጽ ጠቅሰህ ቅጣ፣ ቅጣት ስታነሳ አንቀጽ ጠቅሰህ ቅጣት አንሳ። ይህ ከሆነ በተጻፈ ሕግ ላይ ነው የምትመራው።
ያንን ህግ ሁሉም ክለቦች፣ ሁሉም ክልሎች ሊስማሙበት፣ ሊተዳደሩበት የተስማሙበት ህግ እስከሆነ ድረስ ምንም አይነት ጥያቄ ሊያነሱበት አይችሉም። ግን አንዱን ክለብ በአንቀጽ ጠቅሰህ ትቀጣለህ፣ አንዱን ክለብ አንቀጽ ተመሳሳይ ጥፋቶችን የተለያየ አይነት ውሳኔ ታወስናለህ። አንዱ ክለብ ዳኛ
ጥፋቶች በባህሪያቸው ታዲያ አንድ አይነት ሊሆኑ አይችሉም። ወይ አንዱ ከፍ ይላል ወይ አንዱ ዝቅ ይላል። አንድም ያደረጋቸው ጥፋት መሆናቸው ነው እንጂ፣ ምክንያቱም አሁን ደጋፊዎችን ልታነሳ ትችላለህ። ደጋፊዎች ስሜታዊ ናቸው፣ ብዙ invest ያደርጋሉ፣ እንዲህ እንዲህ አይነት ነገር ታደርጋለህ። ክለቦች፣ ተጫዋቾች ግን በዋናነት ሳይንሱ system ኡ ገብቷቸው ነው፣ ኃላፊነቱ ወስደው ነው፣ እንዲህ አይነት ነገር ሊፈጠር እንደሚችል አውቀው ነው ወደ ውድድር የሚገቡት። ዲግሪው ይለያያል። ጥያቄው ግን አሁንም ይሄኛው ነገር መቼ ነው የሚቆመው? መቆሚያ የለውም። ምክንያቱም በጣም እያነሳን በጣም በጣም በተደጋጋሚ ጊዜ ብዙ ነገሮችን ብዙ ምሳሌዎችን እያነሳን መጥተናል። ፌዴሬሽን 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 እንላለን። ፌዴሬሽን ብቻ አይደለም ችግሩ። ፌዴሬሽን ጋር ችግር አለ። ግን ደግሞ አሁን ክለቦቹ ራሱ ክለቦች ውስጥ ያሉ ባለሙያ በ quotation እነዚህ ሰዎችስ ምንድን ነው? ተጫዋቾችስ፣ ደጋፊ፣ ሚዲያ፣ ሁሉም stakeholder ነው፣ ባለድርሻ ነው። ውሳኔ
የመጡትን አስተያየቶች እንመልከታቸው። በተለይ በ0904116060 ላይ ከመጡልና አመለካከቶች መካከል አሁን ዳኛን መደብደብ ፋሽን እየሆነ ነው በሊጉ ላይ ልክ ተጫዋች እንደማስፈረም ብሎናል። ደረጀ ሳንጃ የተባለ አድማጫችን football ፌዴሬሽን እና ቦክስ ፌዴሬሽን አብረው መስራት ጀመሩ እንዴ፣ በጣም ያሳዝናል የሚል ሀሳብን ልኮልናል። ከዛ ውጪ 4485 በሆነ ቁጥር ላይ ላከልን አድማጫችን ደግሞ ተጠያቂዎቹ ጋዜጠኞችም ጭምር ናችሁ፣ ፌዴሬሽኑ ቅጣት ሲጥል ይነሳ እያላችሁ ምትጮሁት እናንተም ጭምር ናችሁ የሚል አመለካከት ሀሳቡን ልኮልናል አድማጫችን።
ሁሉንም ሚዲያ እዚህ ጋርም አንድ ሁለት አስተያየቶች አሉ። ማስረሻ ኮፊ ከኦሎምፒያ፣ ሰላም ኢትዮ ስፖርቶች፣ የፌዴሬሽኑ አስተዳደር ግልጽ የሆነው ገጽታው ሜዳ ላይ በሚያስተዳድራቸው ክለቦችና ሜዳዎች ላይ እየታየ ነው። አንግልና የኮርና ቋሚዎች ጭምር አዝነውብናል። ዳኞቻችንም ካራቴ ቢጤ ማሰልጠኑ አንዱ ዘዴ ከሆነ የሊጉ ሂደት ዛሬም ኢትዮጵያ ቡናን እየጠበቀ ነው። ማን ያውቃል፣ ማርሽ ቀይረን ተከታዮቻችን አጋግተን ከፊት እንቆም ይሆናል። የፌዴሬሽኑ ውሳኔ በጉጉት እጠብቃለሁ ይላል። ሌላኛው አድማጫችን ኢትዮ ስፖርቶች እንዴት ናችሁ? ቴዲ ጦሩ ነኝ። በትላንቱ ጨዋታ አሳፋሪ ነገር ነው የተከሰተው። ከፍተኛ ተከፋዮች ትንሹን ተከፋዩን ዳኛውን መደብደባቸው አሳፋሪ ነው። ሰዋዊነት ባህሪ ያልተላበሱ ናቸው። በጣም ያሳፍረኛል የሚል ነገር አንስቷል። በትላንቱ እንትን ላይ የዳኛው መደብደብ ላይ ዳኛው ብቻ ሳይሆን ጎሉን ያገባው ፍጹም ገብረ ማርያምን ተደብድቧልና ጎሉን አግብቶ ሄዶ የማዕዘን መምቻው ጋር ማሊያውን አውልቆ celebrate እያደረገ እያለ ነው ቀጥታ እያየ ነው አሳሪ አልማሂ 5 ቁጥሩ ቀጥታ መጥቶ ነው በቦክስ የመታው እና ሌሎችም ከበው ሲያዋክቡት ነበር። የራሱ ጓደኞች መጥተው አገላግለውት ወጡና ትንሽ እንትን የሚል ነገር ነው።
አሁንም እኮ ማንሳት ያለብን ነገር ይሄ ነገር አዲስ አይደለም። በኢትዮጵያ ፕሪሚየር ሊግ ላይ ምናልባት ከዚህ ቀደም የነበሩ ወደ ኋላ ታሪኮቻችንን ማንሳት እንችላለን። ከዚህ ቀደም የኤልፓ ቡድን መሪ የነበሩት ሰው እንዲህ ዳኛውን ከሜዳ ሲወጣ የመቱበትን ታሪክ ረጅም ዓመት በኋላ የምናነሳው ድርጊት ነው። ከዛ በኋላ ግን አዲስ አበባ ስቴዲየም ላይ ወደ ዳኛ የሚሰነዘሩ ነገሮች ብዙ አልነበሩም። በኢትዮጵያ ጥሎ ማለፍ ቅዱስ ጊዮርጊስ ከወልዲያ የነበሩትን ከደደቢት የነበረውን የሰበታ ጨዋታ እንደዚሁ ከዚህ ቀደም ማንሳት እንችላለን። የቅርብ ጊዜ ትዝታችን እሱ ስለነበረ ግን አሁን ላይ ባለው ነገር ግን በየሳምንቱ እየሆነ ነው። በየሳምንቱ እየተፈጠረ ነው። በየሳምንቱ ድርጊቶች እየሆኑ ነው። ያኔ የተወሰኑ ውሳኔዎች በጣም ጠንካራ ውሳኔዎች መሆናቸው ረጅም ጊዜ ምንም አይነት ነገሮች እንዳናይ አድርጎን ነበር። ያን
ለምሳሌ ሰላዲን ቅጣቱን ሊጨርስ እስኪቃረብ ድረስ international አርቢትር በአምላክ ተሰማን ተማቶ በቴስታ ተቀጥቶ ነበር። መጨረሻ ላይ ነው የሀገር ጉዳይ ስለሆነ ይቅርታ እንዲጠይቅ ተደርጎ ወደ ብሔራዊ ቡድን ተመልሶ መጥቶ ናይጄሪያ ላይ ጎል ያገባበት።
አዎ፣ ዞሮ ዞሮ ትላንት የተፈጠረው ነገር በእግር ኳሳችን ውስጥ እጅግ በጣም አሳፋሪ ከሚባሉ ጉዳዮች መካከል አንዱ ነው። በጣም ዲግሪውን ከፍ የሚያደርገው ደግሞ ኃላፊነት የተሰጣቸው ሰው እንዲህ አይነት ነገሮች ሲፈጠሩ የማረጋጋት ሚና ይኖራቸዋል ተብሎ የሚጠበቁ መሪ የሚል ቅጽል ከፊታቸው ያላቸው ሰው ማድረጉ ነው። ይሄ እንደገና ደግሞ ብዙ ነገር እየተደረገላቸው ሙያችን ነው ብለው የሚሰሩ ባለሙያዎችም ወይም ደግሞ እግር ኳስ ተጫዋቾችም አብረው የተደባደቡበት መሆኑ ነውና ከአሳፋሪ የእግር ኳስ ገጠመኞቻችን መካከል አንደኛው ነው ይሄኛው ነገር። ነገም እንደማይደገም ምንም ማረጋገጫ የለንም። ምክንያቱም ይህንን ትላንት ስንለው ነበረ፣ ነገ ይሄ ነገር